ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። እስኪ ስዕሎችን አሁን ከመሸጥ አኳያ እሱን ስላነሳኸው አብዛኛውን አሁን የምትሰራቸው ስዕሎች በጥለት ላይ የተመሰረቱ ናቸው ብለኸኛል። በ full time ደረጃ ነው የምሰራው ብለኸኛል። እዚህ ሀገር ገበያው ምን ይመስላል? እንደምታየው community ያችን እያደገና ብዙ
በጣም ጥሩ ነው። በእውነቱ።
ብዙ ሰዎች demand ያደርጋሉ፣ ይጠይቃሉ።
አለው። እንግዲህ original ኡን የሚደፍሩ ብዙ የሉ።
ዋጋው ውድ ነው።
እሱም ነው። ሁለተኛ art of appreciation፣ ሶስተኛ በተወሰነ በሚችሉት አይነት price expect ስለሚፈልጉ በዛ አቅጣጫ ነው የማቀርብላቸው። እና አንዳንዴ ከ original ኡ በላይ ፖስተር ይሸጣል፣ Giclée print ይሸጣል። እነሱም የ canvas ላይ እያሳተምክ መሸጥ ትችላለህ። እንደገና retouch ይደረጋሉ። እንዳልኩ እኔ ብዙ ጊዜ just ስራዬ ላይ ነው focus የማደርገው እና more create ቁጭ ብዬ ነው የማደርገው። Sales ኡ ላይ ብዙ እንትን አይደለሁም።
ብዙም እንትን አይደለም።
ግን ይመጣሉ።
ግን ገበያተኛው እንደው ብዛት ያለው ገበያተኛ ከኛ ህብረተሰብ ይበዛል ወይስ ከውጭ ዓለም ነዋሪ ይበዛል?
ከሁሉም አሉበት። ከውጭው ጋር deal ማድረጉ ቀላል ነው። Make a deal in very short time ውስጥ ቶሎ እንትን ይልሃል። ከትንሽ እኛ ጋር ትንሽ ከባድ ነው። ግን እነሱ ደግሞ የሚፈልጉት ዋጋ ስላለ በዛ አመጣጣኝ ታቀርብላቸዋለህ። ያንን አገኛለሁ።
ቅድም ከ off the record ስንጫወት ስዕልን ከመግዛት አኳያ ስዕሎችን የሀገሬ ሰዎች ቢገዟቸው ነው ወይም በሀገሬ ቢሸጡ ነው ብለህ አልከኝ።
ምንም
እስኪ ያንን እንደው በደንብ ታጫውተኛለህ።
በጣም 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 ደስ ከሚሉኝ ነገሮች ኢትዮጵያኖች ስዕላችንን ቢገዙ እና እነሱ እጅ ቢገቡ በጣም ደስ ይለኛል።
ለምን እንደዛ አልክ?
ምክንያቱም guarantee for me አገሩ ይገባል ብዬ ያ ስዕል።
ስራህ።
አዎ፣ ስራዬ ሌላ ዓለም ውስጥ አይገባም፣ ሌላ ቦታ አይሄድም። አንዳንድ ስዕሎች የሸጥኳቸው ወደ ውጭ በሌላ በዜጎች የሸጥኳቸው ስዕሎች የት እንዳሉም አላውቅም ከ picture ኡ በስተቀር። That ለእኔ ብቻ ሳይሆን ለሀገሬም በእውነቱ እኔ በአሁኑ ጊዜ መቼም እንትን ባልሆን ወደፊት የሚፈለግበት ሰዓት ይመጣ ይሆናል እና የሀገር ቅርስ ነው አንድ art, anything, even artifact gift ኦች በየቱሪስት ሁሉ የሚገዙ የራሳችን እንትን ነው። ከሀገር ውጭ ሄዶ ጥቅሙ እዛ ቢቆይ ነው እንትን የሚለው፣ የሚያምረውም የሚያከብሩትም እነሱ ናቸው። አዎ፣ ሌሎች art admire የሚያደርጉ የሚወዱም ወስደው በደንብ ይይዙታል። ግን still ለእኔ satisfy የሚያደርገኝ ሀገሬ ቢገባ ነው።
More ኢትዮጵያዊነት ስላለው ነው ስዕሉ። ኢትዮጵያዊነትን more ስለሚያመዝን።
ኢትዮጵያዊነት ምንም በኢትዮጵያዊም ስለተሰራ ነው። ምክንያቱም ማንም የሀገሩን አርቲስት የማያደንቅ ሀገር የለም። ስለዚህ ወደፊት ኢትዮጵያ ሕዝብ አለማየሁ ቢሉ አፈወርቅ እንደምንለው የአፈወርቅ ስዕል አሁን ሀገር ውስጥ እዚሁ ይሸጥ ይቀመጥልኝ ጋለሪ ሙዚየም አድርጉት ብሎ ነው የሞተው። ለምንድን ነው እንደዛ ያደረገው? Because ጥቅሙ ለሀገሪቷ more አለው። ቱሪስት ያመጣል። ለሀገሪቷ ባህል በቀላሉ በአርቲስቶች ማሳየት ይቻላል። ያኛ የምናሳየው እሱን ነው፣ የኢትዮጵያን beauty ነው በብዛት። እና ለእኔ ኩራቴ ያ ነው። በጣም ደስ ነው የሚለኝ ከልቤ፣ በእውነቱ ነው የምልህ። ለሌላ ሰው መሸጡ ትንሽ disturb ያደርገኛል።
ስራው በሌላ መልኩም እንደገና ተባዝቶ ደግሞ የመምጣት እና ወደ ገበያ የመዋል እድልም ሊኖረው ይችላል። ሌላ ዓለም ከሄደ።
አዎ፣ እሱም አለ፣ እሱም አለ።
Route ኡ አይታወቅም።
አዎ፣ እሱም አለ። እሱ another እንትን ነው፣ you don't know፣ ግን ሊባዛ ይችላል። እንዳልኩ ፒካሶ African artist ስለ አፍሪካ ከአፍሪካ art ብዙ ነገር ወስዷል፣ ተናግሯል። ራሱ ሊደገም ይችላል። የእኔ ባይሆን የሌሎች Ethiopian አርቲስቶች፣ የሌሎች African አርቲስቶች፣ ሁልጊዜ አንዳንድ አርቲስቶች የሀሳብ ድህነት ያላቸው ከሌላው የሚወስዱ አሉ እና ለአንተ ያልጠቀመው ለሌላው ሊጠቅም ይችላል። ለሌላው እንትን ያለው ደግሞ እንትን ራሱ ከአንድ ሀገር ወደ አንድ ሀገር ተለውጦ በሌላ form አቅርበው የእኛ ነው የሚሉበት ሰዓትም ይመጣል። It's okay፣ ግን ቢሆን ለእኔ ሀገሬ ስዕል ቢገባ ደስ ይለኛል።
በቅርቡ ወደ ኢትዮጵያ የመመላለስ እድል አጋጥሞሃል። ብዙ ጊዜ ትሄዳለህ፣ ለስራም ለእረፍትም አንዳንድ ጊዜ። የኢትዮጵያን ኪነ ጥበብ ወይም art ስዕልን በተመለከተ particularly በምን መልኩ ታየዋለህ? አሁን እድገቱን ስታየው?
ብዙ ብዙ አርቲስቶች ተፈጥረዋል። በጣም ብዙ young አርቲስቶች ተፈጥረዋል። ብዙዎቹ እንዳየኋቸው market ላይ ነው ያሉት፣ ይሸጣሉ እና ለገንዘብ የሚሰሩም ያስመስልባቸዋል። Of course መኖርም አለባቸው። ግን ብዙ ጊዜ honest ኛ true artist ለገንዘብ አይሰራም። ቢሰራም ከሰራ በኋላ ነው የሚሸጠው፣ ከጨረሰ በኋላ ነው። ግን ቁጭ ብለህ ሁል ጊዜ ለገንዘብ ነው የምሰራው ብለህ ካሰብክ ዋናው የስዕል እንትኑ concept ኡ እንትኑ ይጠፋል። እና ለእኔ እንደዛ ትንሽ ያስቸግረኛል። ስዕል ስትሰራ ስዕሉን መጀመሪያ focus ያለብህ የምትሰራው እንትን ላይ ነው። ከዛ በኋላ ነው ወደ ሽያጭ የሚሄድ፣ ወደ ስጦታ የሚሄድ፣ ምንም አድርገው ከዛ በኋላ ነው። Then you created የሚያስፈልገውን ስዕል ፈጠርከው ማለት ነው። አርቲስት እንግዲህ ያ ነው ጎላችን፣ የምትፈልገውን ነገር ሰርተህ ማቅረብ ነው። ግን mind ህ በሌላ ነገር ላይ ተይዞ ወይንም ለከሌ ልስራ፣ ለዚህ group፣ ለዛ ብለህ የምታደርጋቸው ነገሮች ከሆኑ አስቸጋሪ ይሆናሉ ብዬ አስባለሁ። አሁን ብዙዎቹ ኢትዮጵያ ውስጥ ካየሁት አንድ ብዙዎቹ የ tourist attraction ስላለ ለቱሪስት ለመሸጥ ብዙ ይቸኩላሉ። ብዙ ነገር እየሰሩ ያቀርባሉ እና ይሸጣሉ። Which is good, I'm happy for them። በእኛ ጊዜ ስዕል ለምነን ይኸውልን ነው እንኳን ሊገዙን። ይሄ ለውጥ ኢትዮጵያ ውስጥ ማየቴ በጣም ደስ ብሎኛል። ግን የ art ክብሩ እና እንትኑ art ን በጣም ወደው የሚሰሩ መርጠህ ቆርጠህ ታወጣቸዋለህ። ሁሉም አይደለም ለማለት ነው። መብት ነው ደግሞ፣ commercial artist መሆን ትችላለህ፣ fine art artist መሆን ትችላለህ። እሱ የእነሱ choice ነው። ግን ያ የታየኝ እኔ በዛ ሰዓት እንደሱ አይነት ነገር ነው።
In general ስታየው እንግዲህ ለመሸጥ ነው የሚስሉት አንዳንዶቹ፣ አንዳንዶቹ አይደለም እንዳልከኝ። እንግዲህ ይሄ ማለት ደግሞ ቱሪስቱን ብቻ አይደለም የሚገዛው ማለት ነው። ነዋሪውም ሕዝብ የስዕል ትርጉሙ እየገባው እየመጣ ነው ወይስ ከበፊቱ አሁን እየተለወጠ እየመጣ ነው?
እሱ ላይ ከባድ ጥያቄ ነው። ሰውን ተመልካቹን ጋዡን እንትን ገብቶት ነው የሚገዛው ምናምን። አንዳንድ ሁለት ነገሮች ይሰማቸዋል። ሰው ገንዘብ ስላለው ነው አሁን የሚገዛው ነው፣ እከሌ ቤት ስላዩ ነው የሚገዛው ነው እንጂ art ወደው አይደለም የሚባልም ነገር አለ። እሱን እግዚአብሔር ያውቃል፣ እኔ አላውቅም። እሱን
እሱን መናገር ከባድ ነው፣
በጣም አስቸጋሪ ነው። Even ለአርቲስቶችም ቢሆን የምልህ አይ እኛ ለገንዘብ ብለን አልሰራንም ሊሉ ይችላሉ። ግን በሚቀርበው ስራ ታውቀዋለህ። ስዕል ካወቅ ገባህ፣ የሚቀርቡት ስራዎች አይተህ ታውቀዋለህ። እና በብዛት ደግሞ ኢትዮጵያ ውስጥ የፈለቁት አርቲስቶች በእንደዛ የወጡ ናቸው። ራሱ public ኩም ይናገራል፣ ሰውም ይናገራል፣ art gallery ዎችም ይናገራሉ። Art gallery እንትኑም በዝቷል እና ቢዝነስ አለ። አዎ፣ በእኛ ጊዜ አንድ ስዕል ለመስራት ጊዜ ወስደን አጥፍተን ብለን ጊዜያችን እንትን አድርገን ነው እንጂ ይሄ ጋለሪ ጠይቆኛል ብዬ የሰራሁበት ቀን ትዝ አይለኝም።
ለዚህ gallery show አደርጋለሁ ብዬ የሰራሁበት ቀን እንደው በቁጥር አንድ ወይ ሁለት ጊዜ ማድረስ አለብኝ ብዬ ያደረስኳቸው ነገር ቁጭ ብዬ show አለ show ላደርግ ከሌ ጋ ብዬ ለ show ብዬ ቸኩዬ የምሰራው ነገር አለ። እንደዛ ከሆነ እኔ ስዕል አልሰራሁም ብዬ ነው የማምነው። ገባህ? ምነው ስዕል አይደለም የሰራሁትን የምፈልገው ነገር፣ ምክንያቱም አንደኛ በ rush ነው የምሰራው ቸኩዬ፣ ሁለተኛ እኔ የምፈልገውን ነገር አይደለም፣ ሀሳቤ ለ show ውን ለማቅረብ ነው። እኔ በእኔ አመለካከት አንድ ሰዓሊ እንደዛ ብሎ መመልከት ያለበትም አይመስለኝም። ሁል ጊዜ የምትሰራው ነገር ቁጭ ብለህ ጨርሰህ ምን ብለህ፣ አንዳንዴ ብዙ ሰዓሊዎች ስራ ከሌላቸው እንደዛ ያደርጋሉ። ግን ስራ ብዙ ካለህ ምን ጊዜም ready ነህ፣ ካለህ ላይ አንስተህ ታቀርባለህ። አንዳንድ ሰዓሊዎች ደግሞ ለ show ብለው የሚሰሩ አሉ። እዛ ላይ አንድ ነገር ይጎላል።
ምን?
ያ አርቲስትነትህን እንትን ይወስድብሃል፣ ስሜትህን ይቀንሰዋል ብዬ አምናለሁ። ለእኔ እንትን መሆን አልፈልግም ስሰራ። I want that freedom። አንድ ነገር create ሳደርግ ያኔ ነው በደንብ create ማድረግ የምትችለው ባይ ነኝ። አለበለዚያ mind set ያደረገው ይህንን ለዚህ ጋለሪ ማቅረብ አለብኝ ብለህ ነው የምትሰራው።
Art ኡ እንደሌላ ሪፖርት ወይም እንደሌላ ነገር ይሆናል።
አዎ።
ቀየረ።
Exactly, duplicate ያደርጋል።
Deadline ሲኖረው ጥሩ አይደለም።
Deadline ሊኖረውም አይችልም። አንዳንድ የምልህ እንዳልኩ አንዳንዱ ስዕል ቶሎ ጨርሰዋል፣ አንዳንዱ ስዕል ይቆያል። ለምሳሌ ሳይጨርሱ የሚያቀርቡ አሉ። ትችላለህ። በችኮላ ስለሆነ የሚቀርቡ ነገሮች የችኮላ የተሰራ ነገር ደግሞ ውጤቱም ጥሩ አይሆንም። ራሱ ይናገራል ስዕል።
እሱ ጋር ልመጣልህ ነበር በኋላ፣ ግን አሁን ካነሳን አይቀር አሁኑ ልጠይቅህ። ረዥም ጊዜ ፈጀብኝ የምትለው ስዕል፣ I know calculate አድርገህ ጊዜውን አስበው አይደለም፣ ይሄን ያህል ጊዜ ወስድብኛል ብለህ አይደለም፣ ግን ረዥም ሰዓት የፈጀብህ ስዕል እና በቅቶታል ብለህ ያበቃኸው።
ከዚህኛው ይበልጣል። Compare ስታደርጋቸው ጊዜው አይናገርም። የ quality of work ሁሉም እኩል ናቸው። በተለይ if my work ዛሬ 6 ቀን አመት ፈጅቶብኝ የሰራሁት እኩል ናቸው በእኔ አመለካከት።
በአንተ አመለካከት።
አዎ።
ግን አመት የፈጀብህ ስዕል አለ?
Close፣ ግን አመት አልለውም። Close ምንድን ነው እሱ እዛ ላይ ቁጭ በማለት አይደለም።
አይደለም።
በደንብ ተመልሰህ ከወር በኋላ ከሁለት እዚህ ላይ የወችን ላርማት እላለሁ። ይሄ እዚህ ጋር ልክ አይደለም እንዴ፣ balance ኡ ልክ አይደለም፣ perspective ልክ አይደለም፣ ይሄ ቀለም በጣም ወጣ ቀረበ የምንለው ነገሮች አሉ። እሱን ስመለከት አርማለሁ። እሱ እንደሱም በማድረግበት ጊዜ ያው ጊዜው እየረዘመ ይሄዳል።
እየረዘመ
አዎ፣ እንጂ ቁጭ ብለህ አመት የሚፈጅ ነገር አይኖርም። ሊኖርም ይችላል።
በአንዴ ደግሞ አራት አምስት ስዕሎችን እንሰራለን።
ይችላል።
እሱ ነው ዋናው እንትን።
እሱ ዋናው ምንድን ነው? Usually አሁን አንድ ስዕል ስሰራ፣ ይህንን ስሰራ ሀሳቤ ካለቀብኝ ወይንም ከያዘኝ ጭንቅ ሲለኝ አዞረውና ሌላ ስዕል ላይ እሄዳለሁ ወይንም እረፍት ወስዳለሁ።
ላታየው ትችላለህ ያን ስዕል ቀናት፣ ለሳምንት።
አላየውም። አንዳንዴ ለሳምንት ለወርም አላየውም። እንደ mood ኤ ነው። ወይንም ትዝ ይለኝና mood ኤ እስቲ ያንን ስዕል በቀደም የጀመርኩትን ብዬ ደግሞ ሳየው አንድ ነገር ይመጣል፣ ደግሞ ቁጭ እላለሁ። እንደዛ ነው እንግዲህ እኛ life። ሁሉ ጊዜ ደስተኛ ነኝ ሁሉ ጊዜ ስሰራ። እና ደግሞ ዋናው ምንድን ነው ምኞቴ ሁሉ ጊዜ አንድ ስዕል ያ የምፈልገው ደረጃ ላይ ሲደርስልኝ ማየት። አሁን አንድ ነገር ቀርቶ ሳይ መቼ ነው ጨርሼ ይህን የማደርገው፣ መቼ ነው ጨርሼ ያን moment capture ማድረግ በጣም ያጓጓኛል። አንድ ብዙ አርቲስቶችም እንደዛ ነን። ምንም አርቲስት ሙዚቀኞች ቢሆን I think እንደሱ ይመስለኛል። Compose አድርገው ምን ብሎ ያን ሙዚቃ አሳትመው አውጥተው ምን ብለው ለህዝብ ሲያቀርቡት እንትን same thing ነው። እኛ በቀለም እንሰራዋለን እንጂ ሙዚቀኞችም
አይነቱ ይለያል እንጂ።
እንዳልኩ ያው ለእኔ ቀለም የሙዚቃ sound ናቸው።
እስቲ ስለ copyright እናውራ። አሁን copyright ምን ይመስላል ኢትዮጵያ ውስጥ ያለው የ copyright ህግ አሁን፣ እንደገና ደግሞ በዚህ በ art በስዕል?
ስለ art copyright እኔ ብዙም ኢትዮጵያ ውስጥ ኮፒ የሚያደርጉ አላየሁም በእውነቱ አንድ፣ ሁለተኛ ጥሩ ፕሪንተርም አላየሁም።
Define የምታደርገው በምን መልክ ነው?
ስለዚህ danger ያለው አይመስለኝም።
ጥሩ printer ስትል?
ጥሩ quality print የሚያደርጉ፣ ስዕልህን በደንብ አትመው የሚያወጡ አላየሁም።
print የሚያደርጉ።
ብዙም print ደግሞ የሚጠቀሙ ሰዎች አላየሁም። More እንደውም photography ነገር ነው የሚያየሁት። በስዕል ብዙ በዛ እንትን ያሉ አላየሁም። አሉ፣ black and white ምናምኖች አይቻለሁኝ። ግን እያንዳንዱ አርቲስት የራሱ የሆነ እንትኖች አሉት። እነሱ ብዙም አላተኮርኩባቸው። አሁን ኢትዮጵያ ውስጥ ብዙ ፖስተሮች እየገብቼ በሙሉ ሄደዋል። ይሸጣሉ፣ የሚፈልጉ አሉ።
ይሸጣል።
አዎ፣ different quality ስላለው እና በደንብ እንትን ስለሚቀርብላቸው። አዎ።
ፖስተሮች ደግሞ ከ normal ስዕል I think affordable ም ናቸው መሰለኝ።
በጣም።
እና ብዙ ሰው
አሁን ብዙ ሰው እሱን ነው የሚመለከተው። በተለይ እዚህ ያሉትን ብታይ።
እዚህም?
እዚህም ያው ነው። አዎ፣ አንዳንዴ ሰው ይመጣሉ፣ ስዕል እንፈልጋለን ብለው ይመጣሉ፣ ይገባሉ። አሁን እንደዚህ እንዳወጣኋቸው ምናምን ድሮ አወጣ ነበር፣ አሁን አላወጣም ትቻለሁ። ምክንያቱም ተማርኩኝ ከጥፋቴ።
ስታወጣው ምን happen ያደርጋል? ፎቶግራፍ?
No፣ ደርድረህ ደርድረህ ምንም በማይሸጥበት ሰዓት ስለዚህ ልፋት ነው ድካሙ ማለት ነው።
እሺ።
እሱ አይነት ነገር experience ታደርጋለህ። ግን የተወሰኑ ስራዎችን ታሳያቸዋለህ። If they are potential buyers ከሆኑ ችግር የለውም። ግን ሲመጡ ደግሞ ማሳየት አለብህ። ብዙ አይተው original ምናምን ብለው መጨረሻ ላይ print ነው ይዘው የሚሄዱት። እና አንዳንድ ጊዜ የእኛ ጊዜ ወርቅ ነው። I would rather sit down and paint 3 ሰዓት 4 ሰዓት ከአንድ ሰው ጋር አጥፍቼ አንድ ፖስተር ሸጠው የምታገኘው አንድ አይደለም። እሱ እንግዲህ የ marketing ጉዳይ ነው። እሱ እንትን አይደለም። ግን በሁሉ አይነት አሉ። Original የሚገዙ አሉ፣ ይመጣሉ፣ ያሉ ይሄዳሉ፣ ይገዛሉ።
በ order ስዕል ትሰራለህ? ሰው ሲያዝ?
Orders ምሰራውን አለ እንዳልኩ ገንዘቡ ጠቃሚ መስሎ ከታየኝ ነው። አለበለዚያ አልሰራም። እኔ studio artist ነኝ። እኔ ቁጭ ብዬ create ማድረግ ብቻ ነው።
የራስህ?
እኔ እንዳልኩ I paint for myself፣ ለራሴ ነው የምሰራው። እኔ ስዕል ነው create የማደርገው። በቃ ስዕል መጥተህ አሁን የኔን ስዕል እዚህ መርጠህ መግዛት መብትህ ነው። ግን ይህን ነው የምፈልገው ብትለኝ አንተ አርቲስት አይደለም፣ የምትፈልገውን ማወቅ አትችልም። ስለዚህ ያገኘኸውን መርጠህ መሄድ መውጣት ትችላለህ። ከእኔን ስዕል ካልወደድክ ደግሞ ሌሎች ጋር መሄድ ትችላለህ።
አይን ያረፈበት ደስ ያለ
አይን ያረፈበት አይን ደስ የሚል art ደግሞ እንደሱ ነው መታየት ያለበት።
እንደሱ ነው መታየት ያለበት። አዎ።
አዎ፣ እንደሱ ነው። አንዳንዴ በእኛ ባህል ግን ትንሽ አስቸጋሪ ነው።
አርቲስት አለማየሁ፣ እስኪ አሁን እዛው ኢትዮጵያ ውስጥ ትንሽ እንቆይና ከዛ ደግሞ ወደዚህ እንመለሳለን። ከኢትዮጵያውያን art ወይም ሰዓሊዎች እስኪ አንተ አንዱ ነህ፣ ስምህ በከፍተኛ ደረጃ የሚጠራ ነው። ግን የምታደንቃቸው ካሉ ወይም ደግሞ አሁን ደግሞ አዲስ ከመጡ ከወጣት አርቲስቶች ትልቅ ቦታ ይደርሳሉ ብለህ የምታስባቸው ካሉ እንደው።
እኔ መቼም ወዳጄም ነው ጓደኛዬ ወሰኔ ጎበዝ ሰዓሊ ነው። ቶኒ ኮስሮፍ፣ እንዲሁም ሌሎች ያው young ኦች የሆኑ አሉ። ብዙ ስማቸውን አላውቃቸውም። እኔ ከማውቃቸው እንግዲህ ወሰኔ ነው አሁን የሚሰራ ሁል ጊዜ እና እንዳውም እሱ already ብዙ ብዙ ጥሩ ስሙን እንትን ብሏል። ጥሩ ባለቤት አለችው የምትረዳው በዛ በኩል እና he's doing very well፣ ጥሩ ጥሩ ይዟል። እንግዲህ ያው በፊደል ነው የሚሰራው። ያው almost character wise ያው የባህል ጉዳይም ስላለ አንዳንድ color ኦቻችን እንኳን የሚመሳሰሉበት ቦታዎች አሉ። ያው አንድ same area ተማርነውም ትንሽ ከሱ ቀደም እላለሁ፣ በእድሜም በልጠዋለሁ። እንግዲህ የሚሆንም እሱን ስራ ወዳቸዋለሁ። ከዛ በተረፈ እነ ስለሺ በህይወት የነበሩ ነበሩ ነበር፣ እነ እስክንድር፣ እነ አፈወርቅ እነሱ ናቸው። እንግዲህ በእኛ ጊዜ እንግዲህ ከወጣሁ ጀምሮ አንዳንዶቹ የት እንዳሉም አላውቅም፣ ስራቸውንም አላየውም። የሚሰራ ብዬ የምለው አርቲስት አሁን ወሰኔ ነው።
ወሰኔ ነው።
አዎ፣ ወሰኔ ብዙ show ያደርጋል፣ ምን ይላል፣ ጥሩ ስሙን እንትን ብሏል።
አሁን ደግሞ እስኪ ወደዚያ ወደ አሜሪካ ነገር ላምጣህና አብዛኛው ስዕሎችን ሳይ ብዙ አሜሪካዊ አርቲስቶችን ስዕላቸውን ሰርተሃል፣ ዘፋኞችን፣ ሙዚቀኞችን።
ሙዚቀኞችን።
አዎ። እነሱ ጋር ከመምጣታችን በፊት ሙዚቃ መሳሪያ ትጫወታለህ ወይስ ሙዚቃ የምትሞክረው ነገር አለ?
ጥሩ ጥያቄ ነው። በጣም elementary ገና ልጅ ህፃን ሆኜ ቀዳማዊ ሥላሴ ትምህርት ቤት ጋሽ ማሞ የሚባል የሙዚቃ አስተማሪ ነበር። ትራምፔት ጀምሬ ነበር፣ አልገፋሁበትም። እና የሙዚቃ ስሜት ነበረኝ ሁሌ። በጣም ሙዚቃ እወዳለሁኝ። በጣም ነው የምወደው። ግን በዛ አልገፋሁበትም። ወደ ስዕል ነው የመጣሁት።
አሁንም እዚህ ጋለሪ ውስጥ እንደምናየው ከስዕሎችህ ቁጥር በላይ እንደውም ብዙ የሙዚቃ ሲዲዎችና ሸክላዎች አያለሁ።
Collect በጣም ብዙ አለኝ። በጣም ብዙ የድሮ record ኦች ማአት አሉኝ፣ ሲዲም አለኝ። ስሰራ የምሰማው እሱን ነው። እነሱ ናቸው inspire የሚያደርጉኝ ነገሮች፣ እንትን ይሰጡኛል። Subject ኦችም አንዳንድ የሙዚቃ የታወቁ አሁን ሉዊስ አርምስትሮንግ፣ ጂሚ ሄንድሪክስም፣ ኮልትሬን በሙሉ እነዚህን የድሮ legend የሆኑ ሰዎችን በሙሉ ሰርቻለሁ። አንደኛ እነሱ በድሮ ጊዜ ቢሆን እዚህ ሀገር ላይ ችግር በነበረበት ሰዓት ወደ ውጭ እየሄዱ ሁሉ ይሰሩ ነበር። ለእኔ በጣም በአርቲስትነታቸው አምነው ትግል ውስጥ ገብተው እዚህ ድረስ ደርሰው ይህንን ሁሉ contribute አድርገው ስለሞቱ በጣም እንትን ስለምል ስለ እነሱ ማስታወሻ እያልኩ ነው አንዳንዱን የምሰራው። እና ሙዚቃዎቻቸው ደግሞ እስካሁን ድረስ አሉ። ቢሞቱም በሕይወት ባይኖሩም ሙዚቃቸው አለ። እና ለእኔ fascinate ያደርጉኛል እነሱ። አሁን በጣም ጎበዞች ነበሩ። እና ጃዝ ሙዚቃ ደግሞ በጣም በጣም
ወደ እሱ ጋር መጣ ነበር። ምን አይነት ሙዚቃ ትወዳለህ? ጃዝ ወይስ?
ጃዝ ነው የምወደው።
ጃዝ ነው የምትሰማው በጣም?
ሁሉንም እወዳለሁ፣ ግን በጣም my favorite jazz፣ በጣም ጃዝ ነው የምወደው። ብዙ collection ም ጃዝ ነው። እና እንዳውም አሁን አሁን ታውኩ እንጂ ድሮ ብዙ ጃዝ ሙዚቃ ያለበት እየሄድኩ watch አደርግ ሰማ ነበር። እና እንትኔ ነው፣ በጣም energy የሚሰጠኝ ነገር ነው ለመስራት። ሁልጊዜ 24/7 ሙዚቃ እሰማለሁ። ጃዝ ነው የምሰማው። መኪና ውስጥም ስገባ፣ ቤቴም ስሰራ ሙዚቃ ነው የምሰማው እና በጣም ደስ የሚለኝ ነገር ነው። እና ለዚህ ነው አሁን እነዚህ የድሮን legend የሆኑትን በሙሉ የሰራኋቸው። በህይወታቸው ባሉበት ጊዜ በሙዚቃ ላይ as an artist contribute ያደረጉት ነገር fascinate ያደርገኛል። እና በጣም ጎበዞች ነበሩ። እስካሁን ድረስ ስማቸው ይጠራል። ሙዚቃቸው በጣም ቆንጆ ነው። ምንም አልጠግበውም። እና እያንዳንዳቸውን ስሰራ ደግሞ የራሳቸው ሙዚቃ እየሰማሁ ነው። እና እሱ ራሱ more እንትን ይሰጠኛል። እና plus ደግሞ እኔ የኢትዮጵያን art ብቻ ሳይሆን የጥቁርን በሙሉ ዓለም ላይ ያለ የጥቁርን art ወይም culture ባህል አከብራለሁኝ። እና anything የመሰለኝን ስለ ሁሉም እሰራለሁ። ስለ ሌላውም አፍሪካ ሀገሮች ቢሆን እሰራለሁ። ስለ ማንዴላ ሰርቻለሁ። ስለ ብዙ ነገሮች አሉ የምሰራቸው እና ሁሉንም ነው እንትን የምለው፣ not only Ethiopian። ለጊዜው አሁን በ Ethiopian art ላይ እንትን የምለው በጣም ደስ ከሚሉኝ የራሴ እንትን ስለሆነ እሱ ላይ እንትን ብያለሁ። ግን አልፎ አልፎ ወደምፈልግበት ደግሞ እሄዳለሁ፣ እገባለሁ፣ እሰራለሁ። ችግር የለኝም። Restriction አልወድም። ደስ እንዳለኝ ነው። ስሜቴን ነው የምከተለው፣ የማዳምጠው። እና ዋናው እሱ ነው። አንድ ሰዓሊ ስሜቱን ተከትሎ መስራት አለበት። ደስ የሚልህን ስሜትህን ፈልገው ብዙ ነገሮች መስራት እንችላለን። ግን ደስ የሚለኝ ይሄ ነው። እኔ ቁጭ ብዬ አዲስ ነገር መፍጠር።
ይገርማል። ብዙ እንግዲህ አሁን እንዳልኩ አሁን የ African American ዘፋኝ ወይም ደግሞ ጃዝ ተጫዋቾች ስዕሎች ስላል ደግሞ unique የሚያደርገው ነገር አንድ ያየሁት እንግዲህ እንደምታየው ጸጉራቸው
Music ኖታዎች ናቸው።
ኖታዎች ናቸው በሙሉ።
Even music ራሳቸው color ኦቹ የ music ኖታዎች ናቸው የሚወጡት። That's exactly that's how I felt። የተሰማኝ በዛ ሰዓት ሙዚቃውን ስሰማ እንደዚህ ነው የተሰማኝ። እነዛን ነው express ማድረግ ማሰማት የፈለኩት በቀለም እና ለእኔ ተሰምቶኛል። ይሄ ነው።
ችሎታቸውን አሁን intellect they are በሙዚቃ አለማቸው የሚገልጽ ነገር ነው።
እሱማ የሚያስቡትም ያንን ነው።
የሚያስቡትም
አዎ፣ ሁሉ አርቲስቶች እንደሱ ነው።
ለየት ያለ አገላለጽ ነው።
የምናስበው ሁሉ ነገር ስለ art ነው። ስለ ሙዚቃም ሆነ ስለ ቀለምም እሱ ነው የማስበው ሁሌ። ምንም ደስ የሚለኝ ነገር የለም በዚህ ዓለም ላይ እንደ ስዕል። ምንም አንድ ስዕል ሰርቼ ጨርሼ ሳየው የማገኘው ደስታ ይሄ ነው አልልም። በእውነቱ ደስታው ምንም ልክ የለውም። በምንም መመጠን አይቻልም። እና ለእኔ በጣም በጣም የሚያስደስተኝ የሚያኮራኝ አንድ ሰዓሊ ውበትን ነገር ፈጥረህ ስታየውና ለሌላው ደግሞ ተመልካች ስታቀርበው ምን ትፈልጋለህ ከዚህ የበለጠ ነገር? ይሄ ትልቅ ስጦታ ነው። እግዚአብሔር ደግሞ ሰጥቶኛል ብዬ ነው የማምነው። I'm natural gift artist ብዬ አምናለሁ። ብዙ ነገር ላይ ያም ስላለ ይጠቅምሃል፣ ይረዳሃል። እና ያው እንዳልኩ ከልጅነቴ ጀምሬ በዚሁ ነው የቀጠልኩት። አሁንም አላቆምም እስከምሞት ድረስ።
ትንሽ ረፍት እንውሰድና ካፍታ ቆይታ በኋላ እንመለሳለን።
Okay።
ተመልካቾቻችን፣ አሁንም የምንገኘው በአርቲስት አለማየሁ ገብረመድህን ጋለሪ ውስጥ ነው። ጨዋታችንን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። አሁን የምንገኘው በአርቲስት አለማየሁ ገብረመድህን ጋለሪ ውስጥ ነው። ጨዋታችንን እንቀጥላለን። አብራችሁን ቆዩ። አርቲስት አለማየሁ፣ እንደሰማሁት ከሆነ አንድ ወቅት ላይ ስራህ ዋይት ሀውስም ገብቷል ይባላል።
የኦባማ ስዕል
Current ፕሬዚዳንታችንን ስዕል ሰርታ፣ እስኪ ስለሱ ትንሽ አጫውተን።
የኦባማ ያው 2008 ላይ run ሲያደርግ እከታተል ነበር። አንድ ወቅት ላይ እንትኑን primary እንትኑ ላይ ሲያሸንፍ ይህ ሰውዬ አልኩኝ በቃ እንደሚሄድ all the way ተሰማኝ እና አንድ ነገር ማድረግ አለብኝ ስለዚህ ሰውዬ ብዬ ቶሎ ብዬ አንድ ፈልጌ ስለሱ ጀመርኩ። እኔ በምሰራበት ሰዓት እሱ already እንትን ይላል።
እያሸነፈ እየመጣ ነው።
እያለፈ ነው ይመጣል። ሲጨምር ምን ስል ምን ስል አንዳንድ ነገሩ መጨረሻ ወደ ኋላ የገቡ ናቸው። አሁን ለምሳሌ ያሸነፋቸው state ኦች map ኡ ላይ Blue ና red ምናምን።
Blue እና state።
ምክንያቱም ያሸንፋልም ብዬ ብዙም አንዳንድ ነገሮች አሉ። በዛ ላይ ጥቁር፣ በዛ ላይ ደግሞ በህይወቴ የአሜሪካን ሀገር ውስጥ የጥቁር ፕሬዚዳንት አለው ብዬ አስቤ አላውቅም። አንዱ ያሰራኝ ደግሞ እሱ ነው። ይሄ just የማይታመን ነገር ነው በህይወቴ ማየቴ። እንዳልኩ ስመጣ በ72 ዓመተ ምህረት መጥፎ ነገር ስለ አሜሪካን ሀገር ውስጥ የተቃጠሉትን ቦታዎች ሳይ ምን ስል እንኳን ጥቁር ፕሬዚዳንት ላይ ማለት ነው።
የነበረውን ልዩነት በደንብ መገንዘብ
ልዩነት ስታየው፣ የነበረውንም እንትን ስታየው፣ እኔ እንዳውም ከሱ በፊት የሮጡ ጥቁሮች ነበሩ፣ እንደው አጠገቡም አልደረሱም እሱ እና እኔም እሱ እንደው መሀል ላይ drop አድርጎ ይወጣል ብዬ ማለት ባትናገርም ታስበዋል።
ጄሲ ጃክሰን።
ግን when እንትኑን አሸንፎ ሲገባ ክሊንተንን እንደዛ እንትን ሲል በቃ ይህ ሰውዬ እድል እንዳለው ገባኝ። ስለዚህ አንድ ነገር ልስራ፣ ስለዚህ ሰውዬ at least ደርሷል። ከማናቸውም ጥቁሮች በላይ ነው። ጄሲ ጃክሰን run አድርጓል። ሌሎችም አሉ፣ ረሳኋቸው።
ብዙ አሉ።
አንድ ሁለት ሶስት አሉ። እና እሱ it was amazing እና አላሰብኩም ያሸንፋልን ብዬ። አንድ ወገኔ አንድ እንትኔ እንደዛ ነበር እንትን አንድ ነገር ግን ተሰማኝ። ይህ ሰውዬ ይሄዳል ያሸንፋልን ብዬ ተጠራጠርኩ። ስሰራ ምን ስል በእውነትም ደረሰ። ልክ ሲያሸንፍ ነው ስዕሉን የጨረስኩት። እና እኔ በጣም የሚያኮራኝ ፕሬዚደንት ነው። Actually, painting I called it my president title ኡ። እና 2012 ላይ Ethiopian Christmas New Year's Eve ላይ monument ኡ ጋር እንትን ሲደረግ organizer ኦቹ አሁን እንዳልኩ ቅድም የ Museum of Africa ያንን art የወሰዱ ጊዜ ሚሌኒየሙ ጊዜ እሱን ካዘጋጁት አንዱ ልጅ ነው፣ እሱ ነበረበት። እና ከእሱ ጋር ተነጋገር እና እንደዚህ እንደዚህ situation አለ what do you እንዴ ኦባማማ ሰጠዋለሁ ብዬ እንትን አልኩኝ። እና እዛው የእሱ representative የሆነ ሰው መጣ፣ ቀረበ፣ እንትን አልኩት፣ ሰጠሁት እንትኑን አንድ duplicate የሆነ የ poster ኡን፣ የ original ኡን ግን እኔ ራሴ ነኝ deliver ማድረግለት ብዬ በዛ ስምምነት ተለያየን። ግን እስካሁን አልተገኘም። ግን እንደደረሰው ወሬው እና እንትኑ አውቃለሁኝ።
ኦፕራህንስ ምን አነሳሳ? ኦፕራህንም ስል
ኦፕራ ያነሳሳኝ የኦባማን support ባደረገችው አንድ፣ ከዛም ማንዴላን በጣም ትወደው ነበር። ሄዳ እዛ ድረስ ሁሉ እንትን ብላው እዚህም መጥቶ ብዙ እንትን ነገሮች ስላየሁኝ ሴትዮዋ በጣም እንትን ያላት ሰው ነች። በጣም የምትደነቅ ሰው ነች። የምትሰራውንና የምታደርገውን የምታውቅ ሰው ነች። ከዛ ደግሞ ኦባማ run ሲያደርግ በጣም ነው የረዳችው። እና ከሁሉም በላይ ደግሞ ለኢትዮጵያ ለፊትሱላ እንትን ሰጥታለች።
ሆስፒታሉ
20 ሚሊዮን ነው ምናምን ሰጥታለች። እሱ ሁሉም እንትን አለ። ስለዚህ አይቴን ሴትዮ somebody አልኩኝ በቃ። እና ከሌሎቹ ከሰራኋቸው ጥቁሮች እንትኖች የምለያት ምክንያት የለም። ለእኔ እንግዲህ ለሰው ልጅ contribute ካደረጉ ነገሮች ውስጥ የሰራች መስላ ስለታየችን ያሰራኋት እና እሱም ደግሞ ይገባታል፣ ይገባታል። ከዚህ የበለጠ በእውነት ከባልቲሞር ከ ghetto ወጥታ እዚህ መድረስ ቀላል ነገር አይደለም። ብዙ ነገር እና ደግሞ ለሌላውም ለ minority ውም voice እንትን አላት፣ ትናገራለች። ኃይለኛ ሰው ነች፣ ጥሩ ሰው ነች፣ በጣም እንትን ነች። ገንዘብም ስላላት እንደ ልቧ መናገር ትችላለች። ግን ከዛም አልፎ ተርፎ ለጥቁር fight የምታደርግ ሰው ነች። በ show ዋ ላይ እያቀረበች ስለ ጥቁር ብዙ ነገር የተናገረች፣ ብዙ እድል ያላገኙትን ጥቁሮች እያቀረበች show ዋ ላይ እንትን interview እያደረገች እንትን ያደረገች ሰው ነች። ስለዚህ ቀላል ሰው አይደለችም። ስለዚህ ሰርታለች። She deserve this እና tribute to her ብዬ ነው የሰራሁት ስዕሉን። ግን አሁን በዚህ አጋጣሚ አሁን የ African American Civil War Museum ሲከፈት ስዕሉ አልቋልን ብዬ ትቼው ነበር። ታስታውስ እንደሆነ አስተማሪ ገብረክርስቶስ ደስታ አንዳንዴ ስዕል ባያልቅም እንዳለቀ ማየት የምትችሉበት ሰዓት አለ ይለን ነበር። መጨረስም የለባችሁም አንዳንዴ ይላል። እንዳውም ቀለም መንካት የለበትም አንዳንዱ canvas ወረቀትም እንዲሁ ነጭ መቶ ቀለም ነጭ አትቀቡት እንደዚህ ተውት የሚያስተምር አንዳንድ ትዝ እንደዛ አይቼው ስለ አማርኛ አቁሜው ነበር። አንዱ እሱ ነው። ሁለተኛው ደግሞ ምን እንደምጨምርም ገና ሀሳቦች አላሰብኩም። ይሄ ነገር ይመጣልን ብዬ አላሰብኩም። እና ሁል ጊዜ ፊት ለፊት አይተዋል ቁጭ ብሎ ስቱዲዮ እና ሁሉ እዚህ ጋር አንድ ነገር ብጨምር እዚህ ምን እያልኩ እላለሁኝ። አንዳንዴ እንግዲህ ስዕል ጊዜ ይወስዳል የምልህ ይሄ ነው። ወዲያው ላትጨርሰው ትችላለህ። Because information gather ታደርጋለህ እና እንደሱ አይነት ሰዓቶች አሉ። አንዳንዴ ረጅም ጊዜ ነው፣ አንዳንዴ አጭር ነው። አሁን ቴሌቪዥን watch ሳደርግ ስለ እሷ የወጣው አሁን ለዚህ ለአፍሪካ ሙዚየም ትልቅ donate ያደረገችው እሷ ናት፣ $20 million። ይቺ ትልቅ ሴትዮ ነች። ለጥቁር ትልቅ እንትን የተጫወተች ሰው ነች እና መታወቅ ያለባት ሰው ናት። As an artist it's my duty as an artist እንደዚህ አይነትም ሰው ሰርቼ ባቀርበው የሚያኮራኝ ነው ብዬ አስባለሁ። እና እንዳልኩ እኔ ለገንዘብ ብዬ አልሰራሁትም። እንትኗ የእሷ ገጿ አቋሟ ደስ ስለሚለኝ she's my hero። እንደ ኦባማ she's my hero። በእንደዛ ነው የማያቸውና ስዕሎች የምሰራው እንጂ እኔ ቁጭ ብዬ አንድ ነገር እንዳልኩ እንትን ብዬ አልሰራም። ታሪኳ ጥቅም እንዳለው ለእኛ ለሁላችንም፣ ለጥቁር ብቻ ሳይሆን እኛም ሁላችንም እና የምትከበር ሰው ነች። I love her very much. She deserve to be recognized እና ለእኔ እሷን ሰርቼ ማቅረብ ለእኔ pride ነው። ደስ ብሎ ነው የምሰራው።
Hopefully ሰርቼ ጨርሼ ብታይልኝ ደስ ይለኛል። እና አሁን እዚህ ስዕል ላይ እንዳልኩ ሙዚየሙን ከኋላ ላገባው decide አድርጌያለሁ።
የአዲስ የተከፈተውን የ African American ሙዚየም።
ምክንያቱም እንዳልኩ ትንሽ ቅር የሚለኝ ነገር ቦታ ነበር። እዛ ቦታ ላይ አሁን ይሄን አገኘሁለት፣ which is the right spot፣ የእሷ እንትን ነው።
አዎ፣ ስራዎችን እዛ ሙዚየም ውስጥ አሁን ለማስገባት የምታደርጋቸው እንቅስቃሴዎች አሉ ወደፊት?
በእውነቱ ከተቻለ ጥሩ ነው፣ ግን መሞከሪያ አይቀርም።
አዎ፣ ምክንያቱም እነዚህ ስዕሎች ራሳቸው ሊታዩባቸው የቻሉባቸው occasion ኖች ነበሩ።
ብዙ ቦታ አድርጌያቸዋለሁ። ብዙ show
ብዙ African American ህብረተሰብ ሊያዩ የሚችለው ቦታ።
አሁን እንትኑ ታይቷል። ከዚህ በፊት ጆርጅታውን ጋለሪ አድርጌያቸዋለሁ። በየቦታው አድርጌያቸዋለሁ። የደፈራቸው የለም። I think maybe ዋጋቸውን ብዙ ስለሆነ እንደሆነ አላውቅም። ግን I know for sure አንድ ቀን አንድ ቦታ እንደሚሆን ሁሉም።
ቤተሰቦቻቸው ደግሞ ቢያገኟቸው more ወይ ቢያዩቸው
እኔ መቼም በእውነቱ ቤተሰቦቻቸው ከሚወስዱት አንድ ሙዚየም ውስጥ ምናምን ቢቀመጥ ደስ ይለኛል። Most probably እንግዲህ አንዳንድ ሀሳቦች አሉ፣ ከተሳካ እነግርሃለሁ።
የኢትዮጵያን ስለ ሙዚየም ካነሳን አይቀርስ የኢትዮጵያን ቅርሶችና ስዕሎች በዚህ በምንኖርበት አካባቢ እንግዲህ እንደምታየው ህብረተሰባችን በጣም እየበዛና እያደገ ነው የመጣው እና ምን ይመስላል እንደዛ አይነት ነገር ቢከፈት፣ እንደዛ አይነት እንትን ቢጀመር?
በጣም ጥሩ ነው። በጣም ጥሩ ነው በእውነቱ። አሁን አንዳንድ ጊዜ አንዳንድ ዩኒቨርሲቲ ሙዚየም ውስጥ ምናምን ስለ ኢትዮጵያ Bible እንትን፣ ስለ ኢትዮጵያ ክርስቲያን እንትኖ ይታያል እና በኢትዮጵያ በኩል ሆኖ በኢትዮጵያ ስም ሆኖ ቢኖር ጥሩ ነው ከተቻለ፣ እና ገንዘብ የሚጠይቅ ስራ ይመስለኛል።
ጨዋታችንን ስንጀምር ቅድም፣ አሁን ደግሞ እንግዲህ ወደ ሌላ ወደ ቤተሰብ እንደገና ልመልስህ ነው። ስለ እናትህ ትንሽ አውርተህ ነበር። Art በጣም እንደሚወዱና የ art ሰው እንደነበሩ፣ እሳቸውም ደግሞ ብዙ influence እንዳደረጉ።
በጣም በጣም።
እስኪ ስለ እሳቸው art ትንሽ አውራን።
እናቴ በጣም እንዳልኩ በጣም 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 ጎበዝ፣ ሹራብ ስራ፣ ገንባሌ ሁሉ የምትሰራው ሹራብ፣ እኛ ልጆች ሆነን እንደው በጣም የሀብታም ልጆች ነበር የምንመስለው። አንዳንዴ የምንለብሰው ሹራብ እማማ ናት ግን የምትሰራልን፣ እሷ ነች ሰርታ የምትሰራልን። ሰደርያው ምናምን ሁሉ የሚገርም ነው በጣም የምትሰራ። እንደው በዛን ጊዜ ያለማወቅ save አላረኩትም እንጂ በእውነቱ አሁን እነዚህ የእጅ ሹራብ የሚሸጡበት በየሱቁ ሄደህ ብታይ እንዴት ውድ እንደሆነ የእጅ ስራ ሹራብ፣ በተለይ እሷ የምትሰራው፣ እኔ መቼም በጣም ማደንቃት አርቲስት ነች። በእውነት ነው። ስራዋ detail እንትኗ በቃ ብዙ ነገር ከእሷ ተምሬያለሁ ማለት እችላለሁ።
አዎ፣ ብዙ ጊዜ ሹራብ ጉርድ ነው የሚሰራው። እሳቸው ብዙ ቀሚስ
ጉርድ ትሰራለች። በቀበቶ ያለው ይሄ እንደ short ካፖርት የሚመስል እሱን ሁሉ ትሰራለች። Turtleneck ትሰራለች።
ቢትልስ እንደሚባለው እንደ ላይ ድረስ
ታጥበዋለች ሁሉ single የማትሰራው ነገር የለም። በዛ ላይ እዚህ ጋር shoulder ኡ እኔ የማውቀው አሁን ብዙ ቦታ ሹራብ ተሰርቶ ያየኋቸው ስፌት ነው። እሷ አትሰፋውም። እንዴት አድርጋ እዛ ቦታ ላይ ግን እንደ ስፌት አስመስላ ሌላ ዲዛይን ሰርታ ነው እንደገና በኋላ ወደዛ የምትገባው።
ማሽን የሰራው ነው ይመስላል።
ማሽን የሰራው ነው ይመስል እና እንዲህ እንዴት አድርገሽ ነው ስላት ቆጥረዋለሁ አልረሳውም ትለኛለች። እና ሁሌ ትለምን ነበር፣ እናንተ ሰዎች፣ እናንተ ልጆች ተማሩ እያለች እህቶችን፣ ይህን ነገር ለአንዳችሁ ሳትማሩ እኔ እንደሆነ መሞቴ ነው ስትል ነበር። እንደውም እዚህ ሁሉ ሆና ትናገር ነበር። እና መጨረሻ ላይ ይህንን ለእናት ቀሚሶች ለሚስቴ ነው የሰራችው። ሚስቴን በጣም፣ ባለቤቴን በጣም ነው የምትወዳት። አንተ እኮ ልጄ አይደለም የኔ ልጅ እሷ ናት ትለኝ ነበር። በጣም ስለምትወዳት በቃ ሁል ጊዜ ለማን ነው የምትሰሪው? ለንግስትዬ ትላለች። በጣም ብዙ ነው የሰራችላት እና በጣም በጣም ነበር የምትወዳት። በጣም እሷም በጣም ነበር የምትወዳት። እና crochet ደግሞ ይሄ ጥልፍ ዳንቴል የጠረጴዛ የት እንዳለ አጣሁት። ቅድም ትፈልገው እንጂ አለኝ። ቤተ መንግስት ሁሉ ነበረ የሚቀመጥ።
በዚህ አጋጣሚ እንግዲህ ስለ ባለቤት ካወራ አይቀር እኔም አካል የመገናኘት እድል አግኝቻለሁ። አንድ ወቅት ላይ ባለቤትህ በጣም support ታደርግ እንደነበረ አጫውተኸኛል።
Always She's always with me.
እና እስቲ ከአርቲስት ህይወት ጋር ስታስተያየው ያ support ምን ይመስል ነበር?
Let me put it this way. I think እሷ support ስለምትሰጠኝም ነው። ምንጊዜም ስራ ላይ ቁጭ በልና ስራህን ስራ፣ በርታ የምትለኝ ሰው ነች እና እኔም አላረፍኩም፣ እሰራለሁ ሁል ጊዜ። ምንም ለመስራት፣ ስዕል ለመስራት እና እንትን ለማለት ደግሞ support ማግኘቱ በጣም important ነው እና በጣም ኃይለኛ supporter ናት። ለዚህ ነው ስራዎቹ በሙሉ የእሷ ናቸው የምለው።
ከ support ኡ በላይ ደግሞ I think የሚገርመው ነገር ብዙ አርቲስቶችን ሲናገሩ እንደምሰማው እንግዲህ የ mood ነገር አለ። 9 to 5 አይደለም ስራው፣ የአርቲስት ስራ።
እንደፈለግኩ።
እንደፈለግ any time any እንትን ሊሆን ይችላል። እና ያን በተመለከተ ያንተ ባለቤት የምትሰጥ support እና ያላት understanding በዛ ከፍ ያለ ነው። ከ art ጋራ related ናት ትንሽ አላት።
አዎ፣ ድሮ ፈረንሳይ ተማሪ ሆና ድራማ ትሰራ ነበር፣ ትዘፍን ነበር። እንዳውም stage ኡ ድረስ እየሄድኩ አያት ነበር፣ ከታተላት ነበር።
ከዛን ጊዜ ነው የተጀመረው መታየት።
ከዛ በኋላ እንግዲህ ከዛን ጊዜ ጀምሮ ነው። አዎ። እና ለ art ያላት respect በጣም ትልቅ ነው። ሙዚቃ በጣም ትወዳለች። ከመጠን በላይ ነው ሙዚቃ የምትወደው። ከጃዝ በጣም የምትወደው እና በቃ ሁል ጊዜ አብረን ነው ያደግነው። ገና 19ና 20 ዓመት ሆነን የተገናኘን እና 43 ዓመት አብረን እንግዲህ።
43 ዓመት።
ደጅ የጠናሁትን አልቀጠልኩም።
ትንሽ ነው የቀረና ትልቁን ፓርቲ ለመጨፈር 50ኛውን።
አዎ፣ ልክ ነው፣ ቀርቶናል። አዎ። እና በጣም ትልቅ supporter ናት በጣም። እና እንዳውም አንዳንዴ ምን ትላለች፣ እኔ ብቻ ስራልኝ፣ እኔ retirement እሱ ነው የምሸጠው ትላለች።
እውነት?
Retirement, yeah, retire አድርጌ ስዕል እሸጣለሁ ነው የምትለው። Which is I know she can do it because ባላት እውቀት እና ባላት እንትን ቋንቋ ችሎታ።
ምን ያህል ቋንቋ ትናገራለች?
ፈረንሳይ፣ Spanish፣ ጣሊያንኛም ትሞካክራ፣ ግሪክም ትሞካክራለች። ያው እንግሊዝኛ፣ አማርኛ።
እንደ አምስት።
አምስት ቋንቋ ትናገራለች። እና በሱ ደግሞ በተለይ እና ወደፊት እንግዲህ እግዚአብሔር ካለ እሷ እንትን ስትል Europe ምናምን ወደ ውጭ ሄድን መስራት እናስባለን።
Tour የማድረግ ፕላን አላችሁ?
እንደሱ ነው።
Retire ስታደርግ እሷ።
ያን ጊዜ ይኖራል፣ ምክንያት አይኖርም። በደንብ አድርገን እንትን ለማለት እንላለን። እግዚአብሔር እድሜውን ይስጠን።
ታላቅ ወንድምህን አቶ ታምራትን የማግኘት አጋጣሚ አግኝቼ ነበር ወደዚህ ከመምጣቴ በፊት እና ኳስም እንደምትጫወት mention ያደረገልኝ መሰለኝ።
I used to፣ አዎ፣ እጫወት ነበር። ኳስ እወድ ነበር።
ኳስ ትወድ ነበር?
አዎ፣ አንዱ ደግሞ ረብሻ ከአባቴ ጋር የነበረው እሱ ነው።
በኳስ?
ኳስ ሁሌ እጄ ላይ አለ እና እሱ ምግብ እሱ እንጀራ ይሆን ይሉኛል ሁሌ። እና ኳስ እወድ ነበር። አዎ ልክ ነው። ኳስ እጫወት ነበር። ስፖርተኛ ነበርኩኝ። አሁንም እወዳለሁ።
በትምህርት ቤት ደረጃ ምናምን ትጫወት ነበር ወይስ?
አዎ ተጫውቻለሁ። ግን ያው YMCA ነበር ሙለው፣ weight lifting body builder ም ነበርኩ ምናምን ሰራራ ነበር እንደሱ። ያው ለጤንነትም አሁን አንዳንድ ጊዜ ሰዎች ሲጃራ አታጨስም እንዴ? ሲጃራ አላጨስም ስላቸው ያንን ሲጃራ የጠላሁበት አንዱ ምክንያት YMCA ሆኜ ሲያስተምሩን እንትን ይሰጡን ነበር እና ሲጃራ ካጨስክ ከጠጣህ ምናምን መጥፎ ነው የሚባል ነገር ለ exercise።
ለጤንነት።
ያንን ለምጄ ይገርምሃል ጓደኞቼ በሙሉ ሲያጨሱ እኔ ሲጃራ ጭሼ አላውቅም። ግን ሰው ብዙ Never, never።
ሲጀመር ጀምሮ አታጨስም?
አልወድም፣ ሲጃራ አልወድም። እና በቃ እንደሱ አይነት ነገሮች ነበሩ የማልወዳቸው። ግን ስፖርት ላይ ነበርኩ ሁሌ። ስፖርት እወዳለሁ። Basket እጫወት ነበር። Ping pong በጣም እጫወት ነበር። Wrestling ሁሉ ጨዋታ ጀምሬ ነበር። ልጅ ሆኜ መቼም ብዙ active ነበርኩኝ፣ active ነበርኩኝ። ያ የልጅነት ደግሞ ነገር አለ። ትንሽም በየሰፈሩ ረብሻም አለ። ደህና ጥሩ ጊዜ ነበር፣ ጥሩ ጊዜ ነበር። ምን ጊዜም ግን ስራዬን ስዕሌን እወድ ነበር። በቃ ተመልሼ ስራዬ ላይ ነው፣ ተመልሼ ሁል ጊዜ እንጃ በእኔ አንድ ቀን ያልቀባሁበት ቀን ትዝ አይለኝም፣ ስዕል ያልሰራሁበት ቀን። በተለይ አሁን lately ስዕሎች ላይ ምን ጊዜ ደስ የሚለኝ ነገር እሱ ነው። ለዚህ ነው አልኩህ። አሁን እነዚህ አሁን የምሰራቸው የ happiness feeling ነው ያላቸው፣ የደስታ ያላቸው ትመለከታቸው color ኦቹ፣ ቀለሞቹ ራሳቸው ይናገራሉ። እና በእውነቱ እኔ አሁን ከዚህ ወደ ሌላ እወጣለሁ ብዬ አላስብም። ለጊዜው I'm satisfied በዚህ የሚቀጥል ይመስለኛል ትንሽ ጊዜ።
አሁን እዚህ እንደማየው እንግዲህ ጨዋታችንን by the way ወደ ማጠቃለሉ እየደረስን ያለ ነው። ብዙ የጃዝ ዘፋኞችና አንዳንድ አርቲስቶችን እዚህ ስትስል አይቻለሁ። አሁን እስኪ ወደ ኢትዮጵያ music አካባቢ ልውሰድህና ወደ ኢትዮጵያ ወደ ዘፈኑ አካባቢ ማን ማንን ታደንቃለህ ከኢትዮጵያን ዘፋኞች?
በእውነቱ እኔ ብዙ ሙዚቀኞች አውቃለሁኝ። ተሾመ ምትኩ አብሮ አደጌ ነው። ተስፋ ማርያም፣ አቶ ሙላቱ ራሱ የማውቀው ነው። እኔም በእነሱ ጊዜ እዛ አብሬ እነሱ ሲጫወቱ እየሄድኩ ማዳምጣቸው rehearse ሲያደርጉ ሁሉ እዛ እየገባሁ ራሱ ቴዲ ምትኩ የሞተው የተሾመ ወንድም አንድ ላይ ነበር ትምህርት ቤት።
ሳክስፎኒስቱ።
ሁላችንም አብረን ያደግነው ማለት ትችላለህ። ብዙዎች ሙዚቀኞችን አውቃቸዋለሁ በሙሉ በብዛት አውቃቸዋለሁ። እንደው አሁን ስማቸው አጋጣሚ እንትን አለኝ እንጂ በሙሉ ነው ያሉ የተባሉትን ሙዚቀኞች በሙሉ አውቃቸዋለሁ።
የትኞቹን ትሰማ ነበር ብዙ ጊዜ?
በእኛ ጊዜ ተሾመ ነበር።
ተሾመ ምትኩ።
አዎ፣ ተሾመ እንወደዋለን። አለማየሁ እሸቴ፣ ጥላሁንስ ቢሆን ጥላሁን ቅዳሜ ቅዳሜ እዛ ክቡር ዘበኛ ጃን ሜዳ እንቀርም ነበር፣ እንገባ ነበር። እና እንዳውም ትንሽ ፍቃድ ነበረን፣ በጎን ነበር የምንገባው። ቤተሰብ ጀነራል ደበበን ስለምናውቅ እንደዛ በጎን የሚያስገቡ ነገሮች ነበሩ። እና ግን እንዳሁን ሙዚቃ የማወደድኩበትና ማከብርበት የለኝም። አሁን ሙዚቃ በጣም በጣም ነው የምወደው። ያለ ሙዚቃ መኖርም መተንፈስም የምችል አይመስለኝም።
ከአሁኖቹስ አርቲስቶች የምታስታውሳቸው ኢትዮጵያ ውስጥ የምታደንቃቸው?
በምን አይነት አርቲስቶች ማለት በዘፋኝ?
በዘፈን ደረጃ።
እንግዲህ እስካሁን ያለ አለማየሁ ነው፣ ተሾመ።
ከአዲስ ከመጡት ከወጣቶቹ?
አዲስ ከመጡ ቴዲን ወደዋለሁ።
ቴዲ አፍሮ።
ቴዲ አፍሮም ጎበዝ ነው። ኤፍሬም ጎበዝ ነው። ሴቶቹም እነ ራሄል፣ አመልማል፣ አስቴር በጣም ነው የምወዳት።
አስቴር አወቀ።
አስቴር አወቀ በጣም unique ነው ስራዋ።
Unique ነው በጣም።
በእውነቱ ይሄ አስቴር ሙዚቃ መስማት ያስፈልጋል። Unique ነው በጣም አርቲስት ነች፣ ጎበዝ አርቲስት አሉ። በጣም እንግዲህ ስማቸው አሁን ለጊዜው አልመጣልኝ። አዎ፣ ሄለን የሚሏት አለች፣ በጣም ጎበዝ። ሄለን በርሄ ጎበዝ ነች በጣም፣ እሷንም ወደዋታለሁ።
ሰምቻለሁ።
ሌሎች ደግሞ እነማን እንደባሰ collection ባይ እነግርሃለሁ። ያ እንትን ወዳለሁ፣ ይሄ ክራር፣ ማሲንቆ ምናምን።
የባህሉ።
አዎ፣ የባህላዊ ሻምበል በሙሉ እዚህ እንኳን ያሉትን በሙሉ ወዳቸዋለሁ።
I think ሙዚቃ በጣም ትወዳለህ። ብዙ ብዙ ሙዚቃ ትሰማለህ።
በጣም በጣም all kind of አፍሪካ ሙዚቃ አሁን ማአት አለኝ፣ ወዳለሁ። አፍሪካ በጣም ነው የምወደው እና
እንግዲህ ስለ ጃዝ ካወራን ትንሽ እስቲ የኢትዮጵያ ጃዝ ንጉስ ደግሞ አለ ጋሽ ሙላቱ አስታጥቄ።
አቶ አለ አዎ።
እና ያንተ ስራ ደግሞ እሱም CD cover ላይ ወጥቷል መሰለኝ።
የእሱን CD cover ሰርቼለታለሁ።
ሰርተህለታል። እሱ እንዴት ነው? እስኪ ትንሽ ስለሱ።
ጥሩ ነው፣ ጎበዝ ነው። ያው ቆይቶበታል። እንደኔ በጣም የማውቀው አርቲስት ነው፣ ጎበዝ ነው፣ ጥሩ ነው።
አይ ነው ጋሽ ሙላቱ ጎበዝ ነው። አንድ እንትን የሰራህለት?
አንድ ነው የሰራሁለት።
አንድ ነው የሰራህለት።
አዎ። እና አልፎ አልፎ አገኘው ነበር። አሁን አላገኘሁትም፣ ግን እከታተለዋለሁ የእሱን እንትኖች። አዎ። ከእሱ ደግሞ ጓደኛው የእኔም ጓደኛ ነው ተስፋ ማርያም፣ አብረው ይሰሩ ነበር ድሮ እና እሱንም አውቀዋለሁ። የድሮ ማለት ናቸው እነ ቴኬ ምን ስንት ልጥራልህ እባክህ፣ እኔ ስማቸው ጠራኝ እኮ ብዙ ጊዜ ሆነና ታምራት ሞላ የሞተው አሁን ጋሽ ጌታቸው ሳክስፎን ተጫዋቹ ሚሊኮስ ናቸው። አሁን እነዚህ የድሮ ደስ ደስ የሚሉ ነበሩ። በጣም አዎ። ሙሉ ቀን አዎ፣ የሙሉ ቀን የድሮ ዘፈኖቹ ማንም በጣም ጎበዝ ነው።
ሙሉቀን መለሰ።
ሙሉ ቀን በጣም ጎበዝ ዘፋኝ ነው በእውነቱ። ሙዚቃዎች የእሱን ዘፈኖች መስማት አለብህ። በጣም በጣም ነው የምወደው።
አዎ፣ እኔ የምወደው ዘፋኝ ነው በጣም።
በጣም ጎበዝ ነው። ጎበዝ ነው አሉ በሙሉ እንግዲህ።
እንግዲህ ጨዋታችንን እያጠቃለልን ነው። አርቲስት አለማየሁ፣ ይህን ያህል ጊዜህን ሰጥተህ ይህን interview እንዳደርግ ስለፈቀድክልኝ እዚህ ጋለሪ ድረስ መጥቼ በእኔ በዲያስፖራ ቴሌቪዥን እንዲሁም በተከበሩ ተመልካቾች ስም በሙሉ ከልብ እያመሰገንኩኝ፣ አሁን በስተመጨረሻው እንግዲህ ለህብረተሰባችን፣ አዲስ ለሚመጡ አርቲስቶች እና art ን እንዴት ሰው ማድነቅ እንዳለበት አንዳንድ ነገር መናገርና ማስተላለፍ የምትፈልገው መልእክት ካለ እሱን እድል ልስጥህና በዚሁ ፕሮግራማችንን እንጨርስ።
እሺ፣ ደስ ይለኛል። Well፣ ለአዲሶቹ አርቲስት የምመክራቸው ያው በእውነቱ practice እንደሚሉት practice መስራት ነው ያለባቸው። የእኛ profession በስራ የምታሳየው ነገር ነው፣ የምትናገርበት ነገር አይደለም። ስለዚህ ያንን ለማድረግ ቁጭ ብለው መታገል አለባቸው፣ መስራት አለባቸው። እንግዲህ ከተቻለ ቅድም mention እንዳረኩልን የስዕሎችን ኢትዮጵያዊ ሲገዛው ደስ ይለኛል እንዳልኩት እያንዳንዱ ኢትዮጵያዊ እና የአርቲስቶች የተወሰነ invest ቢያደርጉ ጥቅም አለው እንጂ አይጎዳቸውም። ምክንያቱም art depreciate አያደርግም። ይህንንም ማወቅ ያስፈልጋቸዋል። እና አርቲስቶች ደግሞ public ኩ ካልረዳቸው መስራት አይችሉም። ይህንን በጣም መመዝገብ አለባቸው። አዎ፣ እንደ ሲዲ 10 ብርና እንትን አይሸጥም፣ ግን ቢሆንም የሚችሉት ችሎታ ያላቸው ቤታቸውንም ሆነ art is an investment፣ ምንም አይወድቅም። አንድ ስዕል ዛሬ የገዙት ስዕል ከ10 አመት ከ15 20 አመት በኋላ same value አይደለም፣ ይጨምራል፣ አይቀንስም። ይሄ የታወቀ ነው በዓለም ላይ። እና በተቻላቸው መጠን encourage ቢያደርጉ ሰው እንዲሰራ እና እነሱም ቢገዙ እና እንትን ቢሉ በሚችሉበት ሰዓት ይህንን ማድረግ የሚገባቸው ይመስለኛል። እና የኢትዮጵያን አርቲስቶች ወደፊት ከውጭ እጅ ከሚጠብቁ ከዚሁ ከራሳቸው ቢያገኙና ቢጠቀሙ ከዚህ የበለጠ ስራ ማቅረብ ይችላሉ። ለሁላችንም እሱ ነው የምመኘው እና እሱ ነው በቃ፣ ምንም እንትን የለም።
አርቲስት አለማየሁ፣ አሁንም ከልብ እናመሰግናለን ስላደረግልን ጭውውት። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በዚሁ በስፕሪንግፊልድ ቨርጂኒያ በሚገኘው በአርቲስት አለማየሁ ገብረመድህን ጋለሪ ውስጥ ተገኝቼ ያዘጋጀሁትን ፕሮግራም ነበር። አስተያየትና አንዳንድ ነገር ለእኛ ማቅረብ የምትፈልጉ ካላችሁ website አድራሻችን ላይ www.dtv-tv.com ላይ በመግባት ልታደርሱልን ትችላላችሁ። ወይም ደግሞ ጌራ ሾውን ፈልጎ ፌስቡክ ላይ like በማድረግና ቤተሰብ በመሆን እንዲሁ ልታደርሱልን ትችላላችሁ። ሁላችሁም ጥሩ ጊዜ እንዳሳለፋችሁ የተማመንኩኝ በሌላ ጊዜ ሌላ ፕሮግራም ይዤ እስከምንገናኝ ድረስ በደህና ሰንብቱ።
አመሰግናለሁ። Thank you። በጣም አመሰግናለሁ።